ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ወደ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። በሳውዲ አረቢያ ሪያድ አካባቢ የእንስት ዜጎቻችንን ስራ አስገባችኋለሁ በሚል ሰበብ እገታ በመፈጸም ገንዘብ ሲቀበል የነበረው ኢትዮጵያዊ ግለሰብ በቁጥጥር ስር መዋሉ ተሰምቷል። በሪያድ ከተማ ልዩ ስሙ መንፎሃ የሚባል አካባቢ ስራ አስገባችኋለሁ በሚል ሰበብ ኢትዮጵያዊ እህቶቻችንን ከተለያየ ቦታ አምጥቶ አንድ ስፍራ ላይ በማሰባሰብና በማገት 2000 ሪያል እንዲከፍሉ ሲያደርግና አልከፍልም ያሉትን ደግሞ ታግተው እንዲቆዩ በማድረግ ዜጎችን ለተለያዩ ስቃይና እንግልት ሲዳርግ የነበረው ኢትዮጵያዊ ወጣት ጥቃቱ በደረሰባቸው እንስት ወይም ደግሞ እህቶቻችን ዜጎቻችን በሪያድ ፖሊስ ክትትል በቁጥጥር ስር እንዲውል ተደርጓል። ይህ ግለሰብ ደግሞ በአሁኑ ወቅት በመንፎሃ ፖሊስ ጣቢያ በሕግ ቁጥጥር ስር የሚገኝ ሲሆን ኤምባሲው ጉዳዩን በጥብቀት እየተከታተለው እንደሆነ መረጃዎቹ ያሳያሉ። በመላው ሳውዲ አረቢያ በተመሳሳይ ወንጀልና ተያያዥ ህገወጥ ተግባራት ተሰማርታችሁ በዜጎቻችን ላይ እንግልትና ስቃይ የምታደርሱ ግለሰቦችና አካላት ከወዲሁ ከዚህ ህገወጥ ድርጊታችሁ እንድትቆጠቡ ኤምባሲው አሳስቧል። እንስት እህቶቻችን ዜጎቻችን ወደ ስራ ለመሰማራት በምታደርጉበት ወቅት ደግሞ በማታውቋቸው ደላሎችና ግለሰቦች ለስራ ብላችሁ ከመኖሪያ አካባቢያችሁ ባትወጡና ራሳችሁን ከእንደዚህ አይነት ወንጀለኞች እንድትጠበቁ በድጋሚ ኤምባሲው መልእክቱን አስተላልፏል። በመጨረሻም በዜጎች ላይ እየደረሰ ያለውን እንግልት፣ ስቃይና እገታ ለመከላከል በሪያድና አካባቢው የሚኖሩ ዜጎቻችን ድርጊቱን የሚፈጽሙ ህገወጥ አካላትን በመጠቆምና አሳልፎ በመስጠት በህግ ቁጥጥር ስር እንዲውሉ ለማድረግ ከኤምባሲው ጋር እንድትተባበሩ ጥሪውን አቅርቧል። በቀድሞ ደግሞ ባለቤቷ የግድያ ሙከራ የደረሰባት እህታችን ዜጋችን ኢትዮጵያዊቷ ማለት ነው ሕክምና እንዲታገኝ ኤምባሲው ድጋፍ እያደረገና ወንጀሉንም ደግሞ ትኩረት ሰጥቶ በመከታተል ላይ ይገኛል። በሳውዲ አረቢያ ሪያድ ኑሮዋን ያደረገችው ወይዘሮ ኦባህ አብዲ መሐመድ አወድ የተባለችው ዜጋችን የቀድሞ ባለቤቷ የነበረው አቶ ሲራጅ አብዱራህማን ወይም ደግሞ በኢቃማ ስሙ አቶ አሊ አይመን በሚባል የሚታወቅ ሲሆን ባደረሰባት ከባድ ድብደባና የግድያ ሙከራ ከፍተኛ ጉዳት የደረሰባት ሲሆን እህት ኦባህ ደግሞ ወደ ሆስፒታል ተገቢውን ሕክምናና ኦፕሬሽን ተደርጎላት ሕይወቷን እንዲተርፍ ኤምባሲው የበኩሉን ድርሻ አድርጓል። በአሁኑ ሰዓት ደግሞ ሕክምና በመከታተል ላይ የምትገኝ ሲሆን ይህን ወንጀል የፈጸመው ግለሰብም ደግሞ በሕግ ቁጥጥር ስር ውሏል። ግለሰቡ ሁለት ፓስፖርት በመያዝ የኢትዮጵያን ጨምሮ ማለት ነው በሁለት ስም የሚንቀሳቀስ መሆኑንና በፈጸመው ወንጀል ደግሞ ኤምባሲው ጉዳዩን ትኩረት ሰጥቶ እየተከታተለው እንደሚገኝም መረጃዎች ያመላክታሉ። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው የ2 ቀን ይፋዊ ጉብኝታቸውን አጠናቀው አዲስ አበባ ተመልሰዋል። ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸው የ2 ቀን ይፋዊ ጉብኝታቸውን አገባደው ሐምሌ 12 ቀን 2012 ማምሻውን አዲስ አበባ ገብተዋል። ጉብኝቱ ደግሞ የኢትዮጵያንና የኤርትራን የሰላም ስምምነት አዲስ ምዕራፍ ከተደረሰ እና የሀገራቱ መካከልም ደግሞ ጉርብትናና የዲፕሎማሲያዊ ግንኙነት ከተሰበረ 2 ዓመታትን አስቆጥሯል። ሁለቱ መሪዎች ደግሞ በሁለትዮሽና በቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። እንዲሁም ደግሞ የተለያዩ የልማት ፕሮጀክቶችንም ጎብኝተዋል። እንደ መረጃው እንደሚጠቁመው ማለት ነው። በኢትዮጵያ በ24 ሰዓታት ውስጥ ብቻ 704 ሰዎች በኮሮና ቫይረስ መያዛቸው ከፍተኛ ቁጥር ተመዘገበ። ከዚህም ጋር ተያይዞ የሶስት ሰዎች ህይወትም አልፏል። በ24 ሰዓታት ውስጥ በተደረገ 7334 የላቦራቶሪ ምርመራ 700 ሰዎች የኮሮና ቫይረስ የተገኘባቸው ሲሆን ይህም ደግሞ ከፍተኛ ቁጥር መሆኑን ነው የጤና ሚኒስቴር ያስታወቀው። በአጠቃላይ በኢትዮጵያ በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 10,207 መድረሱን ሚኒስተሩ ባወጣው ሪፖርት አመላክቷል። ቫይረሱ ከተገኘባቸው ሰዎች መካከልም 551 ሰዎች ከአዲስ አበባ ሲሆኑ 39 ሰዎች ደግሞ ከትግራይ ክልል፣ 30 ሰዎች ከኦሮሚያ ክልል፣ 26 ከጋምቤላ፣ 3 ሰው ከአፋር ክልል፣ 3 ሰዎች ከሀረሪ ክልል፣ 10 ሰው ከድሬዳዋ አስተዳደር፣ 3 ሰዎች እንደገና ከሶማሌ ክልል፣ 21 ሰዎች ከአማራ ክልል፣ 11 ሰዎች ከደቡብ ክልል፣ 5 ከቤንሻንጉል ጉሙዝ ክልል እንዲሁም ደግሞ 2 ሰዎች ከደቡብ ክልል ይገኙበታል ተብሏል። ከዚህም ባለፈ የሶስት ሰው ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በቫይረሱ ህይወታቸው ያለፉ ሰዎች ቁጥር 170 መድረሱን ነው ሚኒስተሩ በዕለታዊ ሪፖርቱ ያመላከተው። በዛሬው ዕለት 196 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ ደግሞ በቫይረሱ ያገገሙ ሰዎች ቁጥር 5137 መድረሱን የጤና ሚኒስቴር አስታውቋል። ከቫይረሱ ጋር በተያያዘ እስካሁን ድረስ 331,266 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 10,207 ደርሷል።
በስተመጨረሻም ክቡራት አድማጮች፣ በሱዳን የመብት አቀንቃኞች ጋዜጠኞች የሱዳን ጦር ተሳድበዋል በሚል እርምጃ መወሰድ መጀመሩን ጦሩ አስታውቋል። ጦሩ ባወጣው መግለጫ ድርጊታቸው ከትዕግስት አልፏል ብሏል። የመብት ታጋዮች እና ጋዜጠኞች ባለፈው ዓመት በተደረገው ተቃውሞ የተገደሉ ሱዳናውያን ላይ የሚደረገውን ምርመራ ጦሩ እያቀናበረ ነው በማለታቸው ነው እንግዲህ ይህ አይነት የወንጀል ክስ የቀረበባቸው ማለት ነው። የሱዳን ጦር በበኩሉ ደግሞ ይህ ውንጀላ ነው በማለት በፍጹም አልቀበለውም፣ ግድያዎቹ ደግሞ የፈጸሙት አካላት ለሕግ ይቀርባሉ እያለ እንደሚገኝ ነው መረጃው የሚያመላክተው። ባለፈው ወር በ10 ሺዎች የሚቆጠሩ ሱዳናውያን መንግስታቸው ቃል የገባውን ለውጦችና ማሻሻያዎች ተግባራዊ እንዲያደርግ እንዲሁም ደግሞ የሲቪል አመራሩም ሙሉ በሙሉ ስልጣኑን እንዲይዝ ለመጠየቅ ተቃውሟቸውን ወደ ጎዳናዎች ወስደውት ነበር። ሀገሪቱ ደግሞ ከሰሞኑ የተለያዩ ማሻሻያዎችም ለሕዝቧ አድርጋለች። ከዚህም ጋር ተያይዞ ከነዚህም ውስጥ ደግሞ ሙስሊም ያልሆኑ ሰዎች የአልኮል ወይም ከመፍቀዷ በተጨማሪ ሃይማኖት የመቀየር መብት እንዲከበር አዛለች። ከዚህም በተጨማሪ ዜጎቿ ሊፈጽሙት ወይም ደግሞ ኢሞራላዊ ተግባር በአደባባይ እንዲገረፉ የሚያዘው ዕለታዊ ወይም ደግሞ ትዕዛዝ እንዲሁም ታውጇል። እንግዲህ ከዚህ ጋር ተያይዞ ነው በርካታ ተቃውሞዎች እየተገኙ የሚገኙት። ይህም ከዚህም ጋር ተያይዞ ጦሩ እንግዲህ ጠበቅ ያሉ መረጃዎችን ወይም ደግሞ ጠበቅ ያሉ እርምጃዎችን እንወስዳለን እያለ ይገኛል ማለት ነው። እንግዲህ ክቡራት አድማጮች፣ መረጃዎቹ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በያላችሁበት መልካም ጊዜ።